የጌታን ስጋና ደም የማይለይ ዕዳ ነው ብሏል። ዕዳ ይበላል ነው የሚለው የጌታን ስጋና ደም። ስለዚህ የክርስቶስ ስጋና ደም የፊተኛው ሰው ስጋ ሳይሆን የጌታ ስጋና ደም ነው የሚባለው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 29 ይህን አስቀምጧል። ከማርያም ብቻ የሚለው ከማርያም ስጋ ነው የወሰደው የምትሉ ወገኖቻችን ማርያም ሴት ናት። ይህን መቀበል አለብን። ማርያም ሴት ናት ብላችሁ ካመንን ደግሞ ማርያም XX ናት። ስለዚህ ከማርያም የሚወሰደው ሴት ነው መወለድ ያለበት እንጂ ወንድ ሊመጣ የሚችልበት መንገድ የለውም። ከማርያም ነው ስጋው ካላችሁ ከማርያም ሊወሰድ የሚችለው ስጋ ውስጥ የሚገኘው XX ብቻ ነው። ስለዚህ ወንድ የሚባለው ነገር ከየት እንደምታመጡት ልታስረዱን ይገባል። እስካሁን አልሰማውም። ኢየሱስ ሁለተኛው ሰው ነው። ኢየሱስ ያልበሰበሰ ሰው ነው። ምንድነው ያለን? ሳይበሰብሱ የሚለወጡ ሰዎች አሉ የሚል ጥቅስ ጠቅሶናል እኮ። ተለወጡ እኮ፣ ተለወጡ እኮ። ኢየሱስ እኮ ያው ሰውነት ያ ሰውነት ሳይበሰብስ ተነሳ እያልን እኮ ያለን። የሚሞት ስጋ ሁሉ አንድ አይነት ነው። ክርስቶስ እኮ ሞቷል የሚለው ነገር የሚሞት ስጋ ሁሉ አንድ ነው። አሳም ይሞታል፣ ከብትም ይሞታል፣ እንስሳም ይሞታል። መሞት አንድ ስጋ አያደርግም። ሰውም ይሞታል፣ በሬም ይሞታል፣ አሳማም ይሞታል፣ ሁሉም ይሞታል፣ ጉንዳንም ይሞታል። ያ ማለት ግን የጉንዳን ስጋና የሰው ስጋ አንድ ነው ወይ የአሳ ስጋና የሰው ስጋ አንድ ነው ማለት አይደለም። መሞት ስጋውን አንድ አያደርገውም። ስለዚህ እሱ argument ብዙ መጠናት ያለበት ይመስለኛል። ሌላው ወደ እንግሊዝኛ የተካሄደበት point ናት made of woman። እሱ ለምሳሌ ዕብራውያን መጽሐፍ ጋብዛለሁ ምዕራፍ 11 ቁጥር 3ን ብታነበው made of sin ይላል። Made of sin ማለት ከስጋ ከኃጢአት የተሰራ ማለት ነው አይደለም። Made of a woman ነው እንጂ የሚለው made from a woman አይደለም የሚለው። ስለዚህ ይህም መታየት አለበት። ስለዚህ ስለ made of የሚለውን የመጽሐፍ ቅዱስ አጠቃቀም ትንሽ ሌሎችንም ነገሮች ገላትያ ምዕራፍ 4ን ብቻ ሳይሆን ሌሎችንም እየከፈትክ ማየት ትችላለህ። ለምሳሌ እንደ ዕብራውያን 11:3 አይነት ብዙ አሉ። Made of, made of, made of የሚባሉ ቃላቶች አተረጓጎማቸው እንዴት ነው የሚለውን ለማየት ሁሉንም made of concept ማየቱ ይጠቅማል።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
የክሮሞዞም ጉዳይ አንስተ ነው እንዲህ ከየት መጣ ነው እኔ እያልኩ ያለሁት። በደንብ ሰምተህ ከሆነ ሴት የወንድ የላትም ነው። ሴት XX ነው። ከአዳም ወሰደ የምትለው አዳም እኮ XY ነው። ችግር የለም።
የወንድ የላትም ነው።
ስለዚህ ሴትነትን ያስገኛል የሚባለው የ X chromosome አዳም አለው። ስለዚህ ሔዋን ከአዳም ተወሰደች የሚለውን ምንም ይሄኛው ሊያፈርስ የሚችል ነገር የለውም። ሴት ግን XX ብቻ ነው ያላት። ስለዚህ የወንድ የላትም፣ Y የለም። ወንድ የሚያስገኘው Y ሴት ጋር የለም። ስለዚህ ያንን ያየኸው አልመሰለኝም። እሱን ብታየው ጥሩ ነው። ከዛ በተረፈ ከይሁዳ ዕብራውያን ላይ መተህ ያነሳኸው ላይ ከይሁዳ ነገድ ወጣ የሚለው አሁንም ተመሳሳይ ነገር ነው። ቅድም ይሁዳ ገላትያ ላይ ከሴት የተወለደ እንደሚለው እንደጠቀስከው ነው። ወጣ አይደለም፣ ከይሁዳ ነገድ ወጣ፣ ከሴት ተወለደ የሚለው ላይ ችግር የለውም። ያ የወጣው ግን ምንድን ነው ነው ሰው ሆነ እንደተባለው ማለት ነው። ሰው አይደለም፣ ቃል ስጋ ሆነ ሲል ሰው ነው ማለት ነው ይላል። ሰው አይደለም ያለ ሰው የለም። ከሴት ተወለደ ከሴት አልተወለደም አላለም። ከወንድ ተወለደ እስካላለም ድረስ ከይሁዳ ነገድ ወጣ። አዎ ከዛ ነገር ነው የሄደው። ከዳዊት ቤት ነው ካልን እኮ ከይሁዳ ማለት እኮ ነው። እየተነጋገርን ያለ ነው። ግን ያ ሰው ሁለተኛው ሰው ነው። የተራራው ሰው ነው። የተራራውን ሰው ምድር ላይ ማምጣት አይቻልም። እንደሱ አይነት ሰው የለም። ልንነጥቀው አንችልም። ልንነጥቀው አንችልም። 15 ሚሊዮን ዲግሪ ሴንቲግሬድ በዚህ ምድር ላይ ቆሞ ያሳየን የክርስቶስ ሰውነትና የክርስቶስ ሰውነት ብቻ ነው። ሌላ ካለ አምጥታችሁ አዎ እነከሌም በምድር ላይ ያለ በዛ ሰውነት ሆነው እንደ ፀሐይ ፊታቸው ያበራ ነበረ። ቅድም ጻድቃን ይሆናሉ የተባለውን ማለት ነው። በምድር ላይ ካመጣህልን እሱን ማየት መመርመር እንችላለን። ስለዚህ እሱ መታሰብ አለበት ማለት ነው። ሌላው የ sperma ጉዳይ ላይ ያነሳኸው ነገር ትክክል ነው። ግን ከ sperm cell የተወለዱት ናቸው እነዛ እንደዛ የሚባልላቸው። ክርስቶስ ግን የለውማ። ስለዚህ በ sperm cell የተገናኙት ናቸው እንደዛ አይነት ሀረግ የሚኖራቸው፣ ክርስቶስ ስላላቸው ማለት ነው። ግን እዛ ላይ አሁን የጠቀስከው ጥቅስ sperm cell ነው የሚለው። ክርስቶስ ደግሞ የወንድ ዘር እስከሌለበት ድረስ ክርስቶስ ላይ ስለ sperm cell ማውራት ምናልባት ክርስቶስ ፍጡር ነው የሚሉ ሰዎች ለማሳነስ የሚያወሩት ቋንቋ እሱ ካልሆነ በስተቀር ክርስቶስ ላይ sperm cell ማውራት ራሱ ትንሽ የሚቀፍ ነገር ነው። በራሱ የሚሄድ ነገር አይደለም። Impossible። ታምራት ሆኗል። ታምራት ሆኗል። ቃል ነው ስጋ የሆነው። በቃ ከመንፈስ ቅዱስ ተጸንሷል። ይሄ ነው። ስለዚህ ሁለተኛው ሰው ነው። የፊተኛው ሰው ከመሬት መሬታዊ ሆኖ ሁለተኛው ሰው ከሰማይ ነው የሚለው ከትንሣኤ በኋላ ነው የሚባል ነገር እስኪ እንየው። የፊተኛው ሰው መሬታዊ የሆነው ከትንሣኤ በኋላ ነው እንዲህ? እስኪ ቆሮንቶስ ላይ አንድ አፍታ እንሂድ። ቆሮንቶስ ምዕራፍ 15 ላይ ምን ይላል? የሙታን ትንሣኤ እንዲህ ነው ይላል። ስለ የተኞቹ ሙታን ነው የሚያወራው። ክርስቶስ ስላለበት ነው የሚያወራው። ስለ ክርስቶስ ነው ይሄ የሙታን ትንሣኤ የሚባለው አይደለም። በመበስበስ ይዘራል፣ ባለመበስበስ ይነሳል ሲባል እኮ ገና አበቃ። ይሄ የሚያወራው ስለ ሌሎቹ ሙታን ነው እንጂ ክርስቶስን አይጨምርም። ክርስቶስ አልበሰበሰማ። ይሄ ግን የሚያወራው በመበስበስ ተዘርቶ ባለመበስበስ መነሳት ማን ላይ ነው የተፈጸመው? ማን ላይ ነው የሚፈጸመው? በፊተኛው ሰው ላይ ነው ይሄ የሚፈጸመው። የፊተኛው ሰው ይበሰብሳል፣ ሲነሳ ግን የማይበሰብስ ሆኖ ነው የሚነሳው እንጂ የክርስቶስ ስጋ ግን መጀመሪያውኑም አልበሰበሰም። ስለዚህ ክርስቶስን እዚህ ጋር እንዴት አድርጎ እንደሚገባ ግልጽ አይደለም ማለት ነው። የሚገባበት መንገድ ካለ ደግሞ አስገቡና ታሳዩናላችሁ ማለት ነው። ስለዚህ
Thank you ቤኪ። ቤሪያ ከ30 ብዬ ይዝልሃለሁ። ቀጥል።
Okay እሺ፣ አንዴ ትልቁ ላይ አድርገኝ፣ አተልቀኝ አንዴ። በመጀመሪያ ደረጃ የኢየሱስ ክርስቶስ ስጋ የሚበሰብስ ነው ማለትና በስብሷል ማለት ይለያያል። Big difference between በሁለቱ word ኦች መካከል በጣም ልዩነት አለ። የሚበሰብስ ነው ማለት የሚሞት ነው ማለት ነው። ይሄንን ለመረዳት ክርስቶስ ሞት ውስጥ ሳለ መበስበስ ውስጥ እንደነበረ የሐዋርያት ስራ ምዕራፍ 13ን ተመልከቱ ምን እንደሚል ማለት ነው። ኢየሱስ ያልበሰበሰው ስላስነሳው ነው። እግዚአብሔር በሶስተኛው ቀን ስላስነሳው ምን ይላል? የሐዋርያት ስራ ምዕራፍ 13 እንደገናም ወደ መበስበስ እንዳይመለስ አለ። በመበስበስ ውስጥ ስለነበር አስነሳው። ያልበሰበሰው ለምንድን ነው? ስላስነሳው እንጂ የማይበሰብስ ስለሆነ አይደለም ያልበሰበሰው። እንደገና ወደ መበስበስ እንዳይመለስ ማለት ቢቆይ ይበሰብሳል። በሁለተኛ ደረጃ አንደኛ ቆሮንቶስ ምዕራፍ 15 ላይ በሚደንቃችሁ ሁኔታ አንድ ነገር ልትመለከቱ የሚያስፈልገው አንደኛ ቆሮንቶስ ምዕራፍ 15 ሁለቱን ሰዎች ሲያነጻጽር እንዲህ ብሎ ይነግራችኋል። ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ ብሎ ይነግራችሁና ቁጥር 45 ላይ የሚሞተው፣ በነገራችን ላይ ኢየሱስ ከማርያም ሲወለድ ሰማያዊ ስጋ ያዘ የሚሉ አካላት የማይሞት ስጋ ያዘ ማለት ነው። ሰማያዊ ስጋ አይሞትም። ከሞተ ሰማያዊ ስጋ አይደለም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 እንደዛ ነው የሚነግራችሁ። የሚሞተው የማይሞተውን ሲለብሳል። አንድ ነገር ከሞተ ሰማያዊ አይደለም። የሚነሳው ነው ሰማያዊ፣ የማይሞት ሆኖ ይነሳል። ክርስቶስ ባህሪ ስጋው ባህሪ ቀይሯል። አካላዊ ቅርጽና የአይን መጠን አይደለም የቀየረው፣ ባህሪ ቀይሯል። የሚሞተው የማይሞት ሆነ፣ የሚበሰብሰው የማይበሰብስ ሆነ። የሚበሰብስ ነበር። አዎ የሚበሰብስ ነበር። ይሄንን በግልጽ ቃል ለመመልከት ኢየሱስ ክርስቶስ ወንድሞቼ ከሕግ ተወልዷል። ከሕግ ተወልዷል ማለት እስራኤላዊ ለመሆን ተገርዟል። እንዴ መገረዝ ማለት ከሸለፈት ላይ ከብልት ላይ ሸለፈት ማንሳት ነው። ያ ስጋ የማይበሰብስ ከሆነ አይበሰብስም ነበር። ሸለፈት ቆርጦ መጣል ነው። መገረዝ ምን ማለት እንደሆነ ገብታችሁ አንብቡ። የማይሞት አካል ሰማያዊ አካል የትንሣኤ አካል ነው የኢየሱስ ክርስቶስ። ይህንን መጽሐፉ በግልጽ ይነግረናል። በሁለተኛ ደረጃ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 46 ላይ እንደዚህ ብሎ ያስቀምጥላችኋል።
ኢየሱስ ሲወለድ ፍጥረታዊ አካል ይዞ እንደወጣ ማለት ነው። ቁጥር 45 ላይ እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ያለው ሆነ ተብሎ እንደተጻፈ ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። እንዴት? በትንሣኤው። ሕይወትን የሚሰጣችሁ በትንሣኤው ነው፣ resurrect ሲያደርግ። ታዲያ ሰዎች በዘመኑ የነበሩ ሰዎች እንዲሁ የሚረዱ ነበሩ። ምን ብለው? ክርስቶስ ከማርያም ሲወለድ የማይሞት ወይንም መንፈሳዊ ስጋ ነው ይዘው ወይንም የማይበሰብስ ስጋ ነው ወይንም ፍጥረታዊ አይደለም መንፈሳዊ ነው ይዘው የተወለደው ብለው ለሚረዱት ቁጥር 46 እንደዚህ አለ። ነገር ግን አስቀድሞ አለ፣ የመጀመሪያው ሰው አይደለም አስቀድሞ የተባለው ኢየሱስ አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊው መጀመሪያ አይደለም። ኢየሱስ አዳምማ ሲወለድም ፍጡር ነው። ለአዳም መጀመሪያ ፍጡር አልነበረም አይባልም። ፍጥረታዊ አልነበረም አይባልም። ነገር ግን ክርስቶስ ከሞት ሲነሳ መንፈሳዊ ስለሆነ ሲወለድ ደግሞ ፍጥረታዊ ስለነበረ አስቀድሞ ፍጥረታዊ ነው፣ ከሞት ሲነሳ መንፈሳዊ ነው አለው። አይ ለአዳም ነው አስቀድሞ የተባለው ከተባለ እንዴ አዳምን እያወቁት አይደል እንዴ ፍጡር እንደሆኑ እነሱ አዳም እንደሆኑ ያውቃሉ እኮ። በሁለተኛ ደረጃ ዝቅ ብሎ ምን ይላል? መሬታዊ እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው፣ ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው ይላል። ሰማያዊ የሆኑት ከየት ነው የሚወለዱት? ከሞት ውስጥ እኮ ነው። እዛው ምዕራፍ 40 ምዕራፍ 15 ቁጥር 55 or 54 አካባቢ እንዲህ ይላል፣ በቅጽበት ዓይን እንለወጣለን ብሎ ያስቀምጥላችኋል። የሚለወጠው ይሄ የለበሳችሁት አካል ነው። ሲለወጥ መንፈሳዊ ይሆናል፣ የማይሞት ይሆናል። በምን? በእግዚአብሔር ኃይል፣ በትንሣኤው ኃይል እንጂ የሆነ በውልድ የሆነ ከዓለም ላይ መጥቶ እናንተ ጋር መጥቶ ቁጭ የሚል ስጋ የላችሁ። ሲቀየር ምን ይሆናል? መንፈሳዊ ይሆናል። በአራተኛ ደረጃ ኢየሱስ ክርስቶስ ወንድሞቼ ጽንስ ነው። ስጋው ብቻ አይደለም እኮ አጥንቱም የተዘጋጀ እኮ ነው። ደሙም የተዘጋጀ እኮ ነው። ስጋው ነው የሚሉ አካላት አጥንትና ደሙስ በእድገት አይደል እንዴ የተፈጠረው? በሂደት አይደል እንዴ የተፈጠረው? ጽንስ ከተባለ በማህፀን የሚዘጋጅ የሚፈጠር ማለት እኮ ሌላ አእምሯችን ውስጥ ሌላ definition ማምጣት አያስፈልግም። በአራተኛ ደረጃ አንድ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ባለመረዳት ነው ሰዎች የሚተረጉሙት። ምን የሚለውን ቃልም ስጋ ሆነ። ወደ ማርያም የመጣ ቃል የሚባል person የለም ወንድሜ። ወደ ማርያም የመጣው መንፈስ ቅዱስ እኮ፣ ቃል የሚባል person ወደ ማርያም መንፈስ ቅዱስ ባንቺ ላይ ይመጣል። በሁለተኛ ደረጃ ቃል ስጋ ሆነ ብለው የሚረዱ ሰዎች ቃል መንፈስ እንደሆነ አያውቁም። መንፈስ ቅዱስ ነው ስጋ የሆነው ብለው ለመተርጎም ይፈልጋሉ። ምክንያቱም ከኢየሱስ አንደበት የሚወጣው ቃል መንፈስ ነው። ታዲያ መንፈስም ስጋ ሆነ ብላችሁ ልተረጉሙልን ነው? ምክንያቱም ኢየሱስ አንዱ አምላክ አብ ነው ብለው ስለሚረዱ ከሱ አንደበት የሚወጣው ቃል ደግሞ መንፈስ ነው ብለው ነው የሚረዱ። ስለዚህ ቃል ተብሎ የተነገረው ትንቢቱ ፍጻሜ ማግኘቱን እንጂ ትንቢቱ tangible የሆነ ደምና አጥንት መሆኑን የሚናገርልን አይደለም። Tangible የሆነው የሚዳሰሰው ስጋ ከየት ነው የተዘጋጀው? ከማርያም ዘር ከሴት የተወለደውን አለ ከአንቺ የሚጸነሰው።
ጨርሳል። ቤሪያ ቤሪያ
Okay.
ሞገደኛ ሆንክብኝ። ጨርሰሃል። እኔ ራሴ ያላየሁት ነበር ሰዓቱ። Thank you ዘርሽዬ። ስለዚህ እንቀጥላለን። 35 ነው፣ 36 ብለን እንይዘዋለን። ቤኪ ይቀጥላል ማለት ነው።
እሺ፣ በጣም አመሰግናለሁ። አሁንም ምንድን ነው የተጻፈው ላይ ትኩረት ይደረግ የሚለው ላይ ነው ችግር ያለው። አብዛኛው አሁንም የተናገራቸው ነጥቦች አሉ፣ ጥሩ ጥሩ ነጥቦች። ለምሳሌ ከወንድሞቹ ብሎ ያላቸው ቅድም ያነሳ እነዚህ ሁሉ ምንም ችግር የለባቸውም እኮ። እናትም አለው ብለናል እኮ፣ አባትም አለው ብለናል እኮ፣ ዮሴፍም አባቱ ተብሏል እኮ። Biological ነው ማለት አይደለም። እሱ ምንም ከሴት ተወለደ ብለናል። አልተወለደም ከወንድ ነው ሲባል ነው እሱ አሁንም እየደገምከው ነው። እሱ ጽንስ ነው ብሏል። ጽንስ አይደለም አላለም። ግን ከምንድን ነው የተጸነሰው? ከመንፈስ ቅዱስ ተጸነሰ ነው። ስለዚህ ከመንፈስ ቅዱስ የተጸነሰ ሌላ ሰው የለም እኮ። የሌለ ነገር ልናመጣ አንችልም። የተራራው ሰው ነው ብያለው። የተራራው ሰው ነው። የተራራውን ሰው ለማንም ሌላ ሰው መስጠት አንችልም። እዛ ላይ ነው መናገር የሚያስፈልገው እንጂ እዛ ላይ ከመምጣት ካልተቻለ ጥቅም የለውም። ሁለተኛው ሰው ነው። ስለ መበስበስ የተነሳው ላይ ብቻ እሷ ላይ ነጥብ ላይ ልናገር። ምንድን ነው ያልበሰበሰው ይላል። ያልበሰበሰው ስላስነሳው ነው ብሏል። Okay፣ ችግር የለም። በስብሷል አልበሰበሰም ነው ጥያቄ። ያልበሰበሰበት ምክንያት ቢያንስ ስላስነሳው ነው ተብለሃል። ስለዚህ አልበሰበሰም። አንደኛ ቆሮንቶስ ነው። አንደኛ ቆሮንቶስ ላይ ያለው ነገር አይመለከተውም ማለት ነው ስላልበሰበሰ። አሁን ነጥቡ ከመጀመሪያውኑ በስብሷል ነው አይደለም የሚለው ላይ ነው ያንተ እንትን ያለው።
እሱ ጋር አይደለም። አሁን proof ያደረግከው ነገር እኮ አንተ ባልከው ትክክል ብለሃል። አልበሰበሰም። ለምን አልበሰበሰም? ስላስነሳው። እሺ ከሱ ጀምረን እንውሰደው። Right። ስለዚህ ምንድን ነው ግን አንደኛ ቆሮንቶስ የሚናገረው የሙታን ትንሣኤ እንዲህ ነው ብሎ plural ነው። ስለ ሙታን ትንሣኤ ነው የሚያወራው። እሺ በመበስበስ ይዘራል አለ፣ ባለመበስበስ ይነሳል አለ። የክርስቶስ ግን ይሄን አይመለከትም። አንተ እንዳልከው እንኳን እግዚአብሔር ስላስነሳው መበስበስን አላየም። ቢተወው ኖሮ አልክ፣ ትንሽ ቢያቆየው ኖሮ ይበሰብስ ነበር። Okay፣ ግን አላቆየውም። ስላላቆየው አልበሰበሰም ማለት ነው። ስለዚህ ሳይበሰብስ ነው የተነሳው። እግዚአብሔር እንዳይበሰብስ ስላደረገ፣ እንዲበሰብስ ስላልፈለገ ሳይበሰብስ ተነሳ ማለት ነው። ሳይበሰብስ የተነሳ ሌላ ሰው አለ ወይ? እግዚአብሔር እንዳይበሰብስ ስለፈለገ ሳይበሰብስ የተነሳ ሰው አለ? ከየት ነው የሚመጣው? የለም። ይሄ ቆሮንቶስ ግን በመበስበስ ተዘርቶ በመበስበስ ስለሚነሳ ስለሆነ የሚናገረው የለም ማለት ነው። የምንናገረው ያው ርዕሱ ስለ ሙታን ትንሣኤ ስለሆነ ነው እንጂ አሁን በምድር ላይ ሰዎች አሁን በኤልያስ ዘመን ሕፃን ሞቶ ሕፃን እንዲነሳ ተደርጓል። ግን እነሱ ያው ተመልሰው ሞተዋል። አላዛርም ማናት ጴጥሮስ ያስነሳትም አንድ ሴትም ነበረች። እነሱ የሙታን ትንሣኤ የምንለው እሱን አይደለም አይደለ? ያው ስለዚህ ስለ ሙታን ትንሣኤ ነው አሁን የምናወራው፣ ስለ ትንሣኤ ነው የምናወራው እንጂ ስለ ሰዎች ሞተው እዚህ ምድር ላይ ጣቢታ thank you። ስለዚህ የምናወራው ስለ ትንሣኤ ነው። ትንሣኤ ሙታን ስናወራ ሰዎች ሁሉ ስለሚነሱበት የትንሣኤ የሚስጢር ነው የምናወራው። አለመበስበስን ለብሰው የሚነሱበት ማለት ነው። ሲነሱ የማይበሰብሱ ሆነው የሚነሱበት ማለት ነው። የሚሞተው የማይሞተውን ስለሚለብስበት ትንሣኤ ነው የምናወራው። ርዕሱ እንትን እንዳይል ማለት ነው፣ እንዳይቀላቀል ማለት ነው። ስለዚህ ክርስቶስ በየትኛውም definition አሁን ወንድማችን ባስቀመጠልንም በኩልም ቢሆን ክርስቶስ ምን አልሆነም? አልበሰበሰም። ለምንድን ነው ያልበሰበሰው ነው ያለን? እሱ መጀመሪያውኑ የማይበሰብስ ስለነበረ ሳይሆን እግዚአብሔር ራሱ እንዲበሰብስ ስላልፈለገ አልበሰበሰም። Thank you, right። ስለዚህ ያልበሰበሰ ኢየሱስ ነው የተነሳው ማለት ነው። ስለዚህ ምንም ከዛ ጋር የሚሄድ ነገር የለውም። ስለዚህ አሁንም ቢሆን ከማርያም ስጋ የሚለው ነገር XX chromosome ወንድ ልጅ ሊመጣ አይችልም። Biologically የሄዳችሁበት መንገድ ማለት ነው። የተራራው ሰው ምንም ማንም ማስረጃ ሊያመጣለት አይችልም። የተራራው ሰው ብቸኛ ሰው 15 ሚሊዮን ዲግሪ ሴንቲግሬድ እዚህ ምድር ላይ ቆሞ የበራ ክርስቶስና ክርስቶስ የሚባለው ሁለተኛው ሰው ነው። በዚህ ትንሽዬ ክብሪት ሲለኩስ እስከ ከፎቅ ወደ ምድር የሚፈጠፈጥ ስጋ ለብሰን ያንን ሰው ወደዚህ እንትን ለማድረግ መሞከር ተገቢ አይደለም። ይልቅስ እሱ ምንድነው የገባልን ቃል ኪዳን ወደዛ ስጋ ክቡር ስጋውን እንዲመስል የተዋረደው ስጋችን ይለውጣል ብሎ ስላለ ያ የእሱ አይነቱን ተስፋ ሰጥቶናልና ያንን ለመቀበል ፈቃደኛ መሆን አለብን እንጂ እሱን ወደኛ ለመመለስ መሄዱ ተገቢ አይደለም። ይሄ ነው መታሰብ ያለበት። ስለዚህ ሁለተኛው ሰው መባልም አያስፈልገውም። የኛው አይነት ሰው ከመጣ ሁለተኛው ሰው ሊባልም አይችልም ማለት ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 15 ላይ የተካሄደበት አካሄድ ትክክል አይደለም። ስለ በስብሶ ከዛ ባለመበስበስ ስለሚነሳ ሰው ነው አንደኛ ቆሮንቶስ የሚያወራው። ስለዚህ ይሄኛው አይነት ትንሣኤ ክርስቶስን አይወክለውም ማለት ነው። ክርስቶስ ሳይበሰብስ መልሶ የተነሳ አካል ነው የክርስቶስ አካል። ያልበሰበሰበት ምክንያት አንተ ባልከው መንገድ አድርጌ ወስጄው ማለት ነው። Thank you.
Yeah, thank you ቤኪ፣ አልቋል። አዎ፣ ቃል መጨረስ።
Okay፣ ማስረጃ ላቅርብ። ሁለት መሰረታዊ የክርስቶስ አካሉን ለመለየት ወይንም ከማርያም ዘር መካፈሉን ለመለየት
ቤሪያ ይቆራረጣል መሰለኝ አይደል? ዘርሽ?
አዎ ይቆራረጣል።
ቤሪያ ወይ ኔትወርክ አስተካክል ወይ ማይጋድል ተካለ። ቤሪያ ለሱ የሚሰማው አይመስለኝም። እየተሰማ አይደለም ቤሪያ። ስለዚህ ቤሪያ እስኪስተካከልለት አቢሲኒያን መቀጠል ይችላል።
እሺ።
አቢሲኒያ ከ43 ከ44 እንዘልሃለን። አቢሲኒያ 5 ደቂቃ ነው። ርዕሱ ላይ ብቻ ታተኩራለህ ማለት ነው።
እሺ፣ ኢየሱስ ክርስቶስ ርዕሳችሁ ኢየሱስ ክርስቶስ በስጋና በደም ተካፍሏል መጽሐፍ ቅዱስ ይናገራል። ምክንያቱም የእሱ የመጣበት ዋና ዓላማው ዕብራውያን ምዕራፍ 2 ከቁጥር 14 እስከ 16 የተጻፈውን በሞት ላይ ስልጣን ያለውን በሞት እንዲሽር ነው የመጣበት ዋና ዓላማው። የሁለተኛው አዳም ወደዚህ ምድር የመጣበት ዋና ዓላማው እሱን ለማድረግ ነው። መጽሐፍ ቅዱስ ላይ በደንብ በደንብ ተጽፏል። ሌላው ክፍል ደግሞ ሮሜ ምዕራፍ 1 ቁጥር 3 ላይ ይህ አሁን የምንወያይበት፣ አሁን የምንኖርበት፣ የምንመሰክረው ወንጌል ራሱ በሮሜ ምዕራፍ 1 ቁጥር 3 ላይ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ብሎ ነው የሚጀምረው። ሮሜ ምዕራፍ 1:3ን ከዳዊት ዘር በስጋ ስለተወለደ፣ በግልጽ አማርኛ በስጋ ከዳዊት ዘር በስጋ ስለተወለደ እሱም ኢየሱስ ክርስቶስ ነው እና በደንብ ተቀምጦልናል እና በስጋና በደም ተካፍሏል። ሌላ ክፍሎች ላይም እዛው ራሱ ዕብራውያን ምዕራፍ 2 ቁጥር 17 እና 18 ላይ በነገር ሁሉ ወንድሞቹን ሊመስል እንደተገባውና ከላይ ደግሞ ከፍ ብሎ የያዘው የመላእክትን ዘር አይደለም ብሎ የአብርሃምን ዘር እንደያዘ በግልጽ አማርኛ ተቀምጧል። ስለዚህ ኢየሱስ ክርስቶስ ስጋና ደም ተካፍሏል። እንዴ በስጋው እኮ ሞቷል። የሚሞት ስጋ የለም። እንግዲህ ኢየሱስ ክርስቶስ ወደዚህ ምድር ከመምጣቱ በፊት ስጋና ደሙ አልነበረም። ለስጋና ለደሙ መጀመሪያ አለው። መጀመሪያ ያለው ስጋና ደም እንግዲህ ከሰዎች የተካፈለው ስለመሆኑ መጽሐፍ ቅዱስ በግልጽ አማርኛ የሚናገረው ገላትያ 4:4 ላይ አስረግጦ በዘመኑ መጨረሻ እግዚአብሔር ከሴት የተወለደው ልጁን ላከ ነው የሚለው። ከሴት የተወለደው ከሕግም በታች ከሴት የተወለደውን ልጁን ላከ ነው የሚለው። ስለዚህ በስጋና በደም መካፈሉን መጽሐፍ ቅዱስ በደንብ በሚገባን ቋንቋ በስጋና በደም መካፈሉን ይናገራል። የእንግሊዝኛው እንደውም ገላትያ 4:4ን የእንግሊዝኛውን ስታነቡት ከአማርኛው ይልቅ በደንብ አድርጎ ግልጽ አድርጎ ያስቀምጠዋል። Made of woman ነው የሚለው። Made of woman ይለዋል። ገላትያ 4:4ን የእንግሊዝኛውን ስታዩት ማለት ነው። እና በስጋና በደም መካፈሉን ሌላም ብዙ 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 ክፍሎች መናገር ይቻላል። ስለዚህም ነው ድንግል ማርያም ያስፈለገችበት። እንግዲህ ኤልሳቤጥ በመንፈስ ቅዱስ ሆና ነው።
አቢሲኒያ አንዴ ልጨርስ።
ቆይ ቤሪያ ትጨርሳለህ። ቆይ ደቂቃ ደግሞ ተጨማሪ መስጠት የለብንም አለ እሱ። ግን አንድ ደቂቃ ጨምርለታለሁ ለአቢሲኒያ። አቢሲኒያ ምን ታደርጋለህ መሰለህ? ከማርያም ተካፍሏል ወይስ አልተካፈለም የሚለውን ብቻ አንሳ። አልተወለደም ያለ ስለሌለ ማለት ነው። Point ኡ ላይ አተኩር። እሺ።
አዎ ከማርያም ተካፍሏል። መንፈስ ቅዱስ እንግዲህ መንፈስ ቅዱስ አያሽም። መንፈስ ቅዱስ እንግዲህ ኤልሳቤጥ በመንፈስ ቅዱስ ተሞልታ ነው። የማህፀንሽ ፍሬ ያለችው በመንፈስ ቅዱስ ተሞልታ ነው እና ስለዚህ ተካፍሏል።
Okay፣ ሜሴንጀር አንዴ ልጨርስ፣ net እንዳያስቸግር።
እኮ ደቂቃው ልክ አይመጣልኝማ ቤሪያዬ፣ ለዛ እኮ ነው። ብትጨርስ እኮ ደስ ይለኝ ነበር። ደቂቃው ስለማይመጣ ነው። እየጨረሰ ነው ሰዓቱ። ትቀጥላለህ። ቀጥል አቢሲኒያ።
አዎ፣ ስለዚህ ከስንት ነው የማቆመው? ከስንት? እሺ። ስለዚህ ያው በስጋና በደም ተካፍሏል። ኤልሳቤጥ እንግዲህ ከአእምሯ የተናገረችው እንደዚህ በመንፈስ ቅዱስ ነው። የማህፀንሽ ፍሬ ብላ ተናግራለች። ስለዚህ መንፈስ ቅዱስ አዋሽም። ኤልሳቤጥ እንዲህ በስጋና በደም በስጋ አይደለም ያወራችው፣ በመንፈስ ቅዱስ ተሞልታ ነው። ስለዚህ መጽሐፍ ቅዱሱ በግልጽ አማርኛ ኢየሱስ ክርስቶስ በስጋና በደም መካፈሉን በሉቃስ ወንጌል ምዕራፍ 1 ከቁጥር 31 እስከ ታች ያለውን ስታነቡት በደንብ በስጋና በደም መካፈሉን በደንብ ይናገራል። ስለዚህ ማርያም ያስፈለገችበት፣ የማርያም ማህፀን ያስፈለገበት፣ ሰው ያስፈለገበት ምክንያት ለዛ ነው። ስለዚህ መጽሐፍ ቅዱስ ቃልም ስጋ ሆነ ነው የሚለው። እንግዲህ ቃል ስጋ የሆነው በድንግል ማርያም ማህፀን ውስጥ መሆኑን መጽሐፍ ቅዱስ በግልጽ አማርኛ አስቀምጦታል። ይህንን ነው የምረዳው። መጽሐፍ ቅዱስ የሚያስተምረው ይህንን ነው። ስለዚህ ኢየሱስ ክርስቶስ በስጋና በደም ተካፍሏል። አለኝ ደቂቃ ልጨምር።
አይ ሰከንድ ምናምን ያለ 49 ላይ ታቆማለህ። ሰከንዶች ነው ያሉ።
እሺ።
መቀጠል ትችላለህ እስከዛ ድረስ።
ስለዚህ መጽሐፍ በስጋና በደም መካፈሉን በግልጽ አማርኛ በርካታ ሌላም በርካታ ከሰዓት አንጻር እንጂ በርካታ ክፍሎች መስጠት እንችላለን። ኢየሱስ ክርስቶስ አዎ በስጋና በደም ተካፍሏል። ይህንን ነው መጽሐፍ የሚያስረዳው። በኋላ
ያ አንድ ደቂቃ ጨምረለት ነው ዘርሼ፣ ለዛ ነው ጨርሶ ነበር 48፣ አንድ ደቂቃ ጨምሬለት ነው። ስለዚህ ቤሪያ ቀጥል አሁን።
Okay፣ በመጀመሪያ ደረጃ ወንድማችን ሲናገር ኢየሱስ ክርስቶስ በተራራው ላይ በተገለጠው ክብሩ ፍጥረታዊ አካል አለመሆኑን ወይንም ቃል ስጋ መሆኑን ያሳያል። እስቲ ሌላ ሰው ተብሏል። ሙሴ በተራራው ፊቱ እያበራ ወርዷል። ሙሴ ማለት ነው። ፊቱ እያበራ ክብሩ የተገለጠበትን ልክ እናያለን። ያ ክብሩ ተገለጠለት ማለት ሙሴ የያዘው ስጋ መንፈሳዊ ነው ማለት አይደለም። ይሄንን ከምን አይነት ትርጉም ጋር እንደሚሰጠውም አልገባኝም። እንደዛ አይነት ትርጉም ማለት ነው። ሙሴ ይዞ ወርዶ ፊቱን እስከ ምሽት ይሸፍነው ነበር ይላል። ይሸፍነው ነበር። ኢየሱስም ሙሴ ከተራራው ሲወርድ እንዳለው ክብር አይነት ሆኖ ነው የወረደው። ስለዚህ ይሄ አካል ተብሎም ሊተረጎምለት የሚገባ አይደለም። በሁለተኛ ደረጃ ኢየሱስ ክርስቶስ የያዘው ስጋ አልበሰበሰምና መንፈሳዊ መሆኑን ያሳያል የሚል ትርጉም ለመያዝ ተወዷል። በነገራችን ላይ ሰዎች ሳይሞቱ የሚለወጡ አሉ፣ መንፈሳዊ አካል ይዘው። ይህን አንደኛ ቆሮንቶስ መጽሐፍ ምዕራፍ 15፣ አንዴ ርዕሱን ወደ ጎን አድርግልኝ። እንደዚህ ይላል መጽሐፍ ምዕራፍ 15 ቁጥር 52 ላይ የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን አለ። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ አካል ነው መንፈሳዊ ሆኖ የሚለወጠው። ስለዚህ ሳይሞቱ ጭራሽ ሞትን ሳያዩ አካላቸው የሚለወጡ አለ፣ አይደለም መበስበስን ማየት ማለት። በሶስተኛ ደረጃ ኢየሱስ ክርስቶስ በጣም በጣም የሚገርመው ነገር ጽንስ ሲባል ጽንስ የመፈጠር ሂደት ነው ወንድሞች። ጽንስ የመፈጠር ሂደት፣ አካል የመዘጋጀት ሂደት ነው። ይህንን ኢዮብ መጽሐፍ ላይ ማስረጃ አቅርቤያለሁ። በማህፀን የፈጠረ ያዘጋጀኝ ብሎ አጥንት፣ ደም፣ አካል በማህፀን የተዘጋጀ በ process በሂደት የሚዘጋጅ ነው። በ9 ወር ፍጥረት አይደለም፣ ቃል ስጋ ነው የሆነው ተብሎ አይተረጎምም። በሶስተኛ ደረጃ የዮሐንስ ወንጌል ምዕራፍ 1 ቁጥር 14ን ቃል ስጋ ሆነ የሚለውን በማርያም ሕይወት የተከናወነ ሆኖ መተርጎሙ በራሱ እኔ ከምን አንጻር እንደሆነ አይገባኝም። ምክንያቱም ቃል ስጋ የሆነው በማርያም ማህፀን ነው ወይንም እግዚአብሔር ቃሉን ስጋ አድርጎ ያዘጋጀው የሚል ትርጉም ማለት ነው። ምክንያቱም በማርያም ማህፀን ቃል የሚባል ዘር አልመጣም። ወደ ስጋነት የተለወጠ መንፈስ ነው የመጣው በማርያም። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተባለ እንጂ ቃል ስጋ በማርያም ማህፀን ወደ መሆን ተዘጋጀ፣ ተለወጠ። ቃል ስጋ ሆነ በማርያም ማህፀን አይደለም ወንድሞች። ቃል ስጋ ሆነ የሚነግራችሁ የትንቢቱ ፍጻሜ ነው። ትንቢት ፍጻሜ ያገኘ በተስፋ የነበረው አካል የያዘ መጣ ነው። ይሄ ተስፋቸው ወንድማቸው ነው በተስፋነት የተሰጣቸው ለነሱ። ከሰማይ ዱብ የሚባል ነገር አይደለም። ከሰማይ ዱብ የሚባል ማለት ቃል ስጋ ሆኖ የሚመጣ አይደለም። ወንድማቸው ነው እንደ ተስፋ የተሰጣቸው። የቱ ጋር? ዘዳግም መጽሐፍ ምዕራፍ 18 ቁጥር 18 ላይ ከወንድሞቻችሁ መካከል እንዳንተ ያለ ነብይ አስነስ። ስለ ወንድሙ ነው ሙሴ ትንቢት የተናገረው፣ በዘር ስለሚካፈለው ወንድሙ እንዳንተ ያለ ነቢይ አስነሳላቸዋለሁ አለ። ይሄ ትንቢት የሐዋርያት ሥራ ምዕራፍ 7 ቁጥር 37 ላይ የትንቢቱ ፍጻሜ አግኝቷል። አሁን የገላትያ መጽሐፍ ምዕራፍ 3 ላይ ያለውን ዘር የተባለው ለብዙዎች አይደለም፣ ለብዙዎች ስለ አንዱ ነው የተነገረው። ከብዙዎች መካከል አንዱ ተመረጠ። እንዲሁ የዕብራውያን መጽሐፍ ምዕራፍ 1 ላይ ምን ብሎ ነው የሚነግረን? ከወንድሞቹ ይልቅ በደስታ ዘይት ቀባ። እንዲህ በደስታ ዘይት ተቀባ። ማን ናቸው ወንድሞቹ? እስራኤላውያን ናቸው። እስራኤላውያን ናቸው በኃይልና በመንፈስ የተቀቡት። ይህንን በዚህ ዓለም እንዲመሰክሩ መንፈስ የተሰጣቸው።
ስለዚህ ወንድም ለሙሴ ስለ ወንድሙ ነው ትንቢት የተናገረው፣ ከሰማይ ስጋ ሆኖ ስለሚመጣ ነገር። ቃል ስጋ ሆነ የሚለውን በአእምሯችን በማርያም ማህፀን አድርገን እያሰብን ከሆነ እዛ ስለዛ ነገር አይደለም መጽሐፉ የሚነግረን። ትንቢት እንዴት አካል እንደያዘ፣ ፍጻሜ እንዴት እንዳገኘ፣ በዘመን መጨረሻ ከሴት የተወለደውን እንዴት እንደገለጠው ነው መጽሐፉ የሚነግረን እንጂ በማርያም ማህፀን ቃል የሚባል ዘር መጥቶ ወደ ስጋነት አልመጣም። መጽሐፉ አይነግረን። ይሄንን definition እንድንሰጥ ክፍተትም አይሰጥም መጽሐፉ። መጽሐፉ ስለ ስጋ ሲናገር ከዳዊት ዘር ነው የሚለን። ከዳዊት ዘር ማለት sperm ነው፣ ክሮሞዞም ምናምን ተነስቷል። በጣም የሚገርመው ነገር እኔ ሰው ገብርኤል የተናገረውን ነገር አለመረዳቱ ይገርመኛል። ገብርኤል ምንድን ነው የተናገረው? በነገራችን ላይ መጽሐፍ ቅዱስ ውስጥ ወደ ሌላ ርዕስ አልገባም። ከወንድ ዘር ብቻ ደግሞ የተፈጠሩ አሉ፣ ዮሐንስና ይስሐቅ የሚባሉ፣ ሌላ ጊዜ እናወራበታለን። ዕብራውያን መጽሐፍ ምዕራፍ 10 ላይ ከሞት ከሆነው ከአብርሃም ብቻ የተፈጠሩ እስራኤላውያን የዳግም ልጅነት ትርጉም እንዴት አልገባህም ኒቆዲሞስ የተባለው ዘር ብቻ ነው የተወለዱት።
ጨርሰሃል።
Okay።
54 ከ49 54፣ አዎ፣ ጨርሰሃል። Thank you, thank you። ቤኪ ቀጥል።
እሺ፣ በጣም አመሰግናለሁ። ምንም እንግዲህ ይህችን የመጨረሻ ነገር ተናግሬ ምንም ድግግሞሽ ብቻ ነው የሆነ ያለው። ስለዚህ ይሄኛው ዝም ብሎ point ኦች ከሌሉት በስተቀር ያው እናንተ እየተወያያችሁ መቀጠል ትችላላችሁ እንጂ point በሌለው ነገር ላይ ዝም ብሎ ለድግግሞሽ ጊዜ ማባከን ያለብን አይመስለኝም። ታዳሚዎች በግላቸው የሰሙትን ነገር እንትን ማድረግ ይችላሉ። እንደው አንድ አዳዲስ ነገሮች የተነሱ የተባሉት ላይ ብቻ point ላቅርብ። የሙሴ የተባለው ዘጸአት መጽሐፍ ምዕራፍ 34 ላይ ያለ ነው። ሄደን ማንበብ እንችላለን እና እንደው የማይሆን ነገር ነው መቼም። ዘጸአት 34 ላይ ቁጥር 30፣ አሮንና የእስራኤል ልጆች ሁሉ ሙሴን ባዩት ጊዜ እነሆ የፊቱ ቁርበት አንጸባረቀ፣ ወደ እርሱም ይቀርቡ ዘንድ ፈሩ። ሙሴም ጠራቸው፣ አሮንም የማኅበሩ አለቆች ሁሉ ወደ እርሱ ተመለሱ፣ ሙሴም ተናገራቸው ይላል። ይሄን ወስዶ እንደ ፀሐይ በራ። ወዳጄ እባክህን ተው። እንደዚህ አይነት ውይይት ማድረግ እኔ አልችልም። ለግልህ እንትለው ትችላለህ። ይሄ እንደ እንትን ነው የሚሆነው። እኔ አሁን ምንድነው ምን መሰላችሁ፣ በቃ የሆነ point ነገር ዝም ብሎ ለመናገር ያክል እንደዛ መሆን የለበትም። እንደ ፀሐይ በራ ማለት እንደ ፀሐይ በራ ነው። ቅድም እኮ ተናግረዋል አንተ። ጻድቃን በሰማይ እነሱ እንደ ፀሐይ ብለህ ያልከው በቃ እሱ እኮ ነው፣ ያ ነው። እና 15 ሚሊዮን ዲግሪ ሴንቲግሬድ it's impossible። ከዛ ጠራቸው እኮ፣ ጠራቸውና ተሰበሰቡ እኮ፣ አንጸባረቀ ነው እንጂ የሚለው እንደ ፀሐይ በራ የሚባል ነገር የለም። እና ነው አይሆንም። ሌላው ምንድን ነው የገረመኝ ነገር፣ ቃል ስጋ ሆነ ማለት ቅድም ጀምሮ ቃል ሰው ሆነ ማለት ነው ብሎ ሲለን እኔ እየሰማው ነበር በተደጋጋሚ። Okay፣ ቃል ስጋ ሆነ ማለት ቃል ሰው ሆነ ማለት ነው ከተባለ በኋላ አይ ቃል ስጋ የሆነው እሺ፣ ታዲያ ሰው የሆነው የት ነው? ከማርያም ጋር ታገናኝ። ታዲያ ሰው የሆነው ከማርያም ውጭ የት ሆኖ ነው ሰው ሆኖ የተወለደው? ከማርያም ውጭ ነው እንዴ ሰው ሆኖ የተወለደው? እኔ I don't know። እና ትንሽ እንትን ያለ ነገር ነው። ጥሩ ነጥቦች አቢሲኒያ ያነሳቸውን ሰምቻለሁ። ጥሩ ነው። ቃል ስጋ የሆነው በድንግል ማህፀን ነው። ሰው ሆነ ማለት ከሆነ ሰው የሆነው በድንግል ነው። ከዛ ውጭ ሆኖ ነው ሰው የሆነው የሚባል ነገር እኔ ስለዚህ በዚህ ጉዳይ ከአቢሲኒያ ጋር እስማማለሁ። ከዛ ውጪ ቅድም ስለተነጋገር ነው አሁን መደጋገም ነው የሚሆነው። አቢሲኒያ ያነሳቸው ነጥቦች እንትን ናቸው። ለምሳሌ ገላትያ ላይ ከሴት ተወለደ ይላል ብሏል። እንግዲህ ድግግሞሽ ነው። እኛ ከወንድ ነው የተወለደው የሚል በሌለበት ሁኔታ ላይ ከሴት የተወለደ የሚለውን መደጋገሙ ጥቅም የለውም። ያ የተወለደው ግን ጽንሱ ከመንፈስ ቅዱስ ነው እንጂ ከማርያም አልተወለደም የሚል እንትን የለም።
Join አለ።
ዕብራውያን ላይ በነገር ሁሉ ወንድሞቹን ሊመስል ተገባው ተብሏል። አዎ ወንድሞቹ ግን ወንድሞቹን ነው እንጂ የሚል የአዳም ልጆችን ሁሉ አይደለም። ወንድሞቹ የተባሉት እነማን ናቸው? ልጆቹ ናቸው። ስለዚህ ክርስቶስ ወንድሞቹን ሊመስል ተገባው የሚለው ሀሳብ ከአዳም ልጆች ጋር የሚገናኝበት ነገር የለውም። የሚሞት ስጋ ሁሉ አንድ አይነት ነው። ክርስቶስ እኮ ሞቷል የሚለው ነገር የሚሞት ስጋ ሁሉ አንድ ነው እንዴ?
አሳም ይሞታል፣ ከብትም ይሞታል፣ እንስሳም ይሞታል። መሞት አንድ ስጋ አያደርግም። ሰውም ይሞታል፣ በሬም ይሞታል፣ አሳማም ይሞታል፣ ሁሉም ይሞታል፣ ጉንዳንም ይሞታል። ያ ማለት ግን የጉንዳን ስጋና የሰው ስጋ አንድ ነው ወይ የአሳ ስጋና የሰው ስጋ አንድ ነው ማለት አይደለም። መሞት ስጋውን አንድ አያደርገውም። ስለዚህ እሱ argument ብዙ መጠናት ያለበት ይመስለኛል። ሌላው ወደ እንግሊዝኛ የተካሄደበት point ናት made of woman። እሱ ለምሳሌ ዕብራውያን መጽሐፍ ጋብዛለሁ፣ ምዕራፍ 11 ቁጥር 3ን ብታነበው made of sin ይላል። Made of sin ማለት ከስጋ ከኃጢአት የተሰራ ማለት ነው አይደለም። Made of sin ነው የሚለው እንጂ made of a woman ነው እንጂ የሚለው made from a woman አይደለም የሚለው። ስለዚህ ይህም መታየት አለበት። ስለዚህ ስለ made of የሚለውን የመጽሐፍ ቅዱስ አጠቃቀም ትንሽ ሌሎችንም ነገሮች ገላትያ ምዕራፍ 4ን ብቻ ሳይሆን ሌሎችንም እየከፈትክ ማየት ትችላለህ። ለምሳሌ እንደ ዕብራውያን 11:3 አይነት ብዙ አሉ። Made of, made of, made of የሚባሉ ቃላቶች አተረጓጎማቸው እንዴት ነው የሚለውን ለማየት ሁሉንም made of concept ማየቱ ይጠቅማል። ግን made from woman አይልም። ገላትያ ምዕራፍ 4 ቁጥር 4 of ነው። ስለዚህ of woman ካለ ያንን እኛም አልካድንም ማለት ነው። Of woman ን አልካድንም። ስለዚህ ከወንድ ነው አላለም። Made of a man አላለም። ስለዚህ ከዛ ጋር እንትን የሚል አይደለም፣ ድግግሞሽ ነው የሚሆነው ማለት ነው። ስለዚህ ኢየሱስ ክርስቶስ የጌታን ስጋና ደም የማይለይ ዕዳ ነው ብሏል። ዕዳ ይበላል ነው የሚለው የጌታን ስጋና ደም። ስለዚህ የክርስቶስ ስጋና ደም የፊተኛው ሰው ስጋ ሳይሆን የጌታ ስጋና ደም ነው የሚባለው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 29 ይህን አስቀምጧል። ከማርያም ብቻ የሚለው ከማርያም ስጋ ነው የወሰደው የምትሉ ወገኖቻችን ማርያም ሴት ናት። ይህን መቀበል አለብን። ማርያም ሴት ናት ብላችሁ ካመንን ደግሞ ማርያም XX ናት። ስለዚህ ከማርያም የሚወሰደው ሴት ነው መወለድ ያለበት እንጂ ወንድ ሊመጣ የሚችልበት መንገድ የለውም። ከማርያም ነው ስጋው ካላችሁ ከማርያም ሊወሰድ የሚችለው ስጋ ውስጥ የሚገኘው XX ብቻ ነው። ስለዚህ ወንድ የሚባለው ነገር ከየት እንደምታመጡት ልታስረዱን ይገባል። እስካሁን አልሰማውም። ኢየሱስ የተራራው ሰው ነው። ይህን ልንክድበት አንችልም። መሬት መሬት ላይ ብቻ ልናሽከረክረው አንችልም። የተራራው ሰው ነው። የተራራው ሰው ነው ሲባል ስለ ተራራው ስብከት ብቻ አይደለም ማውራት ያለብን። የተራራው ሰው ነው ስንል 15 ሚሊዮን ዲግሪ ሴንቲግሬድ መቋቋም የሚችል ሰው ተራራ ላይ አይተናል። ልናወርደው አንችልም። እዛው ነው የሚኖረው። ለእኔ ኢየሱስ ተራራው ላይ አለ። ኢየሱስ ሁለተኛው ሰው ነው። ኢየሱስ ያልበሰበሰ ሰው ነው። ምንድነው ያለን? ሳይበሰብሱ የሚለወጡ ሰዎች አሉ የሚል ጥቅስ ጠቅሶናል እኮ። ተለወጡ እኮ፣ ተለወጡ እኮ። ኢየሱስ እኮ ያው ሰውነት ያ ሰውነት ሳይበሰብስ ተነሳ እያልን እኮ ያለን። ስለዚህ ቅድም ቆሮንቶስ ላይ የሚለወጡ አሉ። Point ኡ ላይ ወንድሞቼ፣ ለእኔ እንትን ነው በቃ ከዚህ በኋላ ያለው ዝም ብሎ እንትን መመላለስ ነው የሚሆነው። ያለው ምንድን ነው? በቃ በልዩነት በጣም አመሰግናለሁ። እድል ሰጣችሁኝ፣ ሰፊ ጊዜ እንድንወያይ አድርጋችሁናል። በጣም አመሰግናችኋለሁ። እግዚአብሔር ያክብርልኝ። ዛሬ ትንሽ የስራ ቦታዬ ጊዜ ሰጥተውኝ ነው። ከዛ ውጭ ግን ቅዳሜ ነው እኔ የምገባው። ቅዳሜ ቅዳሜ ጥያቄ ካላችሁ ይዛችሁ ብትመጡ እዛ እንገናኛለን። በጣም ተባረኩ። እግዚአብሔር ይስጥልኝ። ሜሴንጀርም ሌሎቻችሁም ቤሪያም
አንድ ጥያቄ ነበረኝ ወንድማችን ከመውጣታቸው በፊት አንድ ጥያቄ ብቻ።
ቆይ ቆይ ቆይ፣ ልደታ ጥያቄ የለም። አሁን ያለ ፍቃድ ነው እንዴ ጥያቄ የምጠይቀው? ጨርስ ሚኪ ጨርስ።
እዚህ ያላችሁ ሪሙቨርም በጣም በትዕግስት
አይ ጥያቄ ብቻ ነው ስለማታስወሩ እናንተ ቤት ጥያቄ ፈቃደኛ ከሆነ ልጠይቅ።
በትዕግስት ረጅም ሰዓት ሰማህን፣ እናመሰግናለን። የተወያያችሁ ሀሳብ የሰጣችሁ እነ ቤሪያ፣ እነ ቢሲኒያ፣ ሳራ ወታለች እንጂ ሁላችሁንም አመሰግናለሁ። መልካም ጊዜ ይሆንላችሁ። ጥያቄዎች ካሏችሁ ቅዳሜ እመጣለሁ። Almost በዚህ ሰዓት አካባቢ ቅዳሜ ስለምመጣ ያነሳኋቸው ሀሳቦች ላይ የተሳሳተ ነው ብላችሁ የምታስቡትን አቅርቡልኝ። በጣም ከተሳሳትኩባችሁ ጸልዩልኝ። ሌላው የመረጋገሙ፣ መሰዳደቡ፣ መወራረፉ እሱ ብዙ ጥቅም የለውም። እኔም ለእናንተ ጸልያለሁ፣ እናንተም ለእኔ ጸልዩልኝ። እግዚአብሔር አምላክ ይህንን ውሸት ያስወግድለት፣ እውነት ይስጠው ብላችሁ ከቃሉ ውጭ ያለ ብላችሁ የምታስቡት ነገር ካለ እንደሱ አድርጉልኝ።
ተባረኩ። በጣም ነው የማመሰግናችሁ። መልካም ጊዜ ይሁንላችሁ።
Thank you ቤኪዬ፣ እናመሰግናለን። እኛም መጠህ ሀሳብን share ስላረከን ስላስተማርከን እናመሰግናለን። ተባረክልን በጣም።
ሜሴንጀር።
እሺ ዘርዬ፣ እሺ።
ቤኪ ባይወጣና አንዳንድ ጥያቄዎች ላይ ባነሷቸው ነገሮች ላይ ጥያቄዎችን አንስተን ከቤሪያም ከእሱም ምላሽ ቢሰጡን እነሱ ሲወያዩ ከሰማ ነው ማለት ነው። ከቻለ ቤኪ ጊዜ ካለው እኮ ጊዜ ካለው።
ጊዜ ካለው ቤኪ፣ እሺ። ቤኪ ጊዜ አለ ቤኪዬ። Just ጥያቄ ነው፣ እንትን አይደለም፣ ሙግት አይደለም።
እሺ፣ አንድ ሁለት ጥያቄ ልቀበል። ማን ነው የሚጠይቀኝ? እሺ። አገልጋይ ዘሪሁን።
እኔ ልጠይቅ።
እሺ፣ ቀጥል።
ፍሮንት
ስለ አካል ስታወራ ስለ መንፈሳዊ አካል ነው ወይም ደግሞ የኢየሱስ ክርስቶስን አካል የማይበሰብስ ነው እያልክ ነበር ስትነግረን የነበረውና ያ አካል ከየት መጣ ታዲያ? አሁን ለምሳሌ ከማርያም ማህፀን አልተገኘም የምትል ከሆነ ያ አካል ከየት መጣ? ያው 9 ወር ማርያም ማህፀን ውስጥ ቆይቶ እንደተወለደ መጽሐፍ ቅዱስ ይነግረናል። የማይሞት ነው የማይበሰብስ ነው የሚሉ ነገሮችን ስታነሳ ነበርና የአካል ራሱ ከየት መጣ? አዳም ያው በእግዚአብሔር ቃል ነው የተገኘው፣ ከዛ ከምድር አፈር አበጀው ነው የሚለው። ይሄኛው ግን ከየት መጣ? ማርያም ማህፀን ውስጥ እንዳደረ መጽሐፍ ቅዱስ ያስረዳል። እሱን ነገር እንድታስረዳ ፈልጌ ነው። የከበረ ነው ምናምን የሚል ነገሮችን ስላነሳልኝ ራሱ ከየት ተገኘ? የከበረው ሆኖ እንዳለ ከየት ተገኘ የሚለው።
እሺ፣ ለጥያቄ ለመልሱ ስንት ደቂቃ እንስጥ ቤኪዬ? ስንት ደቂቃ ይሆን?
ብዙ ችግር የለውም። እኔ 2 ደቂቃ በቂ ነው ለእኔ።
በነፃነት ይሁን ትናገር፣ በነፃነት ሀሳብን ግልጽ አድርገው።
ቀላል ጥያቄዎች እንትን ካሉ፣ ረዘም ያሉ ጥያቄዎች ከሆኑ ወስዳለሁ። ግን እንደ አሁን የጠየቀው አይነት ቀላል ስለሆኑ ብዙ ጊዜ አልወስድም።
ስለዚህ የሚያስፈልጋችሁን ያክል ውሰዱ። እሺ።
እሺ፣ የመጀመሪያው ጥያቄ ነው። እዚህ ላይ ልበልና ወይም ደግሞ ሁለቱንም ትጠይቀኛለህ?
አይ ዘርሽ አንድ ጥያቄ በቂ ነው።
በዚህ ላይ ልቀጥል።
ሌላ ሰው ደግሞ አንድ ጥያቄ እንሰጣለን። Yeah፣ ቀጥል ቤኪ።
Okay፣ በጣም ጥሩ። እሺ፣ ምንድን ነው ከማርያም ማህፀን አልተገኘም አይደለም እኮ point ኡ። ጽንሱ ከመንፈስ ቅዱስ ነው ነው። ከየት ተገኘ? ከመንፈስ ቅዱስ ተብሎ ተጽፏል። ይሄ እኮ ነው ታምራቱ እኮ፣ ታምራቱ ይሄ ነው። የጌታ ስጋና ደም ያሰኘውም ይሄ እኮ ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 29 ላይ የጌታ ስጋና ደም ነው ይልና የጌታን ስጋና ደም የማይለይ ዕዳ አለበት፣ የጌታ ስጋና ደም ዕዳ አለበት ነው የሚለው። ስለዚህ ከመንፈስ ቅዱስ ነው የተጸነሰው። ግን በማርያም ማህፀን ቆይቷል። አዎ፣ ተጸንሶ እዛ ነው የቆየው። ያ ከመንፈስ ቅዱስ የተጸነሰው ጽንስ ብዙዎች ያው በተለምዶ የእኛ 9 ወር ስለሆነ አንዳንዶቹ 9 ወር ከ5 ቀን ነው የቆየው ይላሉ። አንዳንዶቹ 9 ወር ነው ይላሉ። እኔ እንደሱ አይነት ድፍረት አልችልም። ምክንያቱም የቆየበትን ጊዜ አይነግረንም። ግን የቆየበት ጊዜ እንዳለና እንደተወለደ አውቃለሁ። እዚህ ከየት ተገኘ ለሚለው ከመንፈስ ቅዱስ ነው የተጸነሰው። በማርያም በመቤት ማህፀን የቆየው፣ በማርያም ማህፀን የቆየው። ስለዚህ ነው እኮ የማህፀንሽ ፍሬ የተባረከ ነው ይላል። ከማርያም ማህፀን ባይወጣ ኖሮ የማህፀን ፍሬ አይባልም። ምስጋና የከንፈር ፍሬ የሚባለው እኮ ከከንፈራችን ስለሚወጣ ነው። ስለዚህ ነው የከንፈራችሁን ፍሬ የምስጋና መስዋዕት ብሎ የሚያስቀምጠው። እግዚአብሔር ይመስገን። እሺ፣ ሌላ ሁለተኛ ጥያቄ ማን ነው?
ሁለተኛ የሚጠይቅ አለ? ጥያቄ ያለው አለ?
Okay፣ ካልሆነ ያው በሰፊው ደግሞ ቅዳሜ ስለምገባ ቅዳሜ ደግሞ መምጣት ይችላሉ ሌሎች መጠየቅ የሚፈልጉ። አንድ ጥያቄ ግን ልቀበል ሌላ ሰው ካለ።
ዘርሽ ወይ አለህ? ዘርሽ ካለው የዘርሽ እናስተናግደዋለን።
አለው። ባነሳው ነገር ላይ ለምሳሌ የጌታን ስጋና ደም ይሄ የተባለው ቃል በቃል ስጋውና ደሙ አይደለም፣ ያው ወይኑና ህብስቱን ነው። ህብረት አለው ከስጋው ጋር፣ ከጌታ ጋር ስጋ ጋር ህብረት አለው፣ ከጌታ ደም ጋር ህብረት አለው ብሎ እንጂ literally ቃል በቃል የእሱ ስጋ አይደለም የእሱ ደምም አይደለም። እዛ ጋር ቤኪ ይቅርታ ግን።
የምን እንወስዳለን ያው የምንወስደው እኛ ስንወስደው የምንወስደው አዎ እንደሱ ነው። ግን የማንን እንወስዳለን ብለን ነው የምናወራው?
አዎ፣ ስለዚህ አሁን ግን የጠየቅኩ እኮ ይለወጣል፣ ያው ወደ የጌታ ስጋ ነው ብለን በእምነት ይለወጣል ብለን የምንወስደው እንጂ ቃል በቃል የጌታ ስጋ አይደለም። በእምነት ይለወጣል ብለን ስለምንወስደው። እሺ፣ ግን እኔ ጥያቄ ምንድን ነው፣ ስጋው ለምሳሌ ለመገኘት እኔ ቅድም ስታነሱ ስለነበር 23 ክሮሞዞም አንድ ሰው ከእናቱ እና ከአባቱ 23 23 አንድ ዲኤንኤ ያለው ሰው ማለት ነው። አሁን የክርስቶስ ለመገኘት ቅድም ስታነሳ ስለነበር ለምሳሌ የሴት XX ነው፣ የወንድ ግን XY ነው። ስለዚህ ወንድ ውስጥ ቢሆን ሁለቱም ዘሮች አሉ፣ X ም Y ም አለበት የሚል ነገር አነሳክ። መጽሐፉ ግን አሁን ቅድም ቤሪያ ሲያነሳ ነበርና ዘሩን ከእሱ የእሷ ዘር አለበት ነው እያለ ያለው፣ ዘር እያለ ያለው ማንነትን ነው እያለ እያነሳ ነበርና አንተ ቅድም ወደ sperm አይነት ነገር ትርጉም ስትሰጠው ነበር። እሱን ትንሽ ግልጽ ብታደርግልኝ።
የተኛው የእሷ ዘር አለበት የሚለው የተኛው ጥቅስ ነው?
I think እንቱን ጥቅሱን አላስታውስም፣ ግን ከማርያም ዘር እንደወሰደ የማርያም ዘር እንደሆነ ሲናገር ነበር ቤሪያ። ቤሪያ ታስታውሰኛለህ ክፍሉን?
አይ እሱን አይደለም። እሱን ዘር ሳይሆን የዳዊት ዘር የሚለውን የሐዋርያት ሥራ ምዕራፍ 2 ላይ።
አይ no ከማርያም ዘር ወስዷል የሚል፣ ቃል በቃል ከማርያም ዘር ወስዷል የሚል ነገር ስለተናገረ ቤሪያ።
አዎ።
አዎ፣ እሱ ማስረጃ የለም።
የገላትያ መጽሐፍ ገላትያ 3:4 made ወይንም ጂኖማይ ብሎ የሚያስቀምጠው የዘር ስሬትን ወይንም ዘር መካፈልን ነው በቀጥታ የሚነግረን።
አይ፣ እዛ ላይ ዘር የሚል ነገር የለም። ቅድም ለዘር የጠቀስከውም የለም።
ይሄን ቤኪ መልሷል። ይሄን ቀጥል። Made of woman ነው የሚለው እንጂ made from a woman አይልም ብሎ
በቃ I think
ጀኖማይ ወደ ግሪኩ አልሄድንም።
እኮ መልሷል።
ጄኖማይ የሚለው ቃል አንድ እንዲያውም ጄኖማይ የሚለውን ቃል ትርጉሙን ካየኸው ቀድሞ ያልነበረ ነገር ማለት ነው ጄኖማይ። ስለዚህ ለእሱ ከሰጠኸው ከማርያም ነው ከተባለ እኮ የማርያም ስጋ ነበረ እኮ። ከነበረ ነገር አምጥተኸው ሊሆን አይችልም የእሱ። ስለዚህ አለመሆኑን ነው የሚናገረው። ስለ ጆኖማይም አልተነጋገርንም። የዘር ጉዳይ አንስቶ የነበረው የዳዊት ወገብ የሚለውን ማለት ነው። ከዳዊት ወገብ የሚለውን ለክርስቶስ መስጠት ስለፈለገ እዛ ጋር ደግሞ sperm ነው የሚለው፣ ሄጄ ሳየው sperm cell ይላል እንግዲህ። ስለዚህ ኢየሱስ ደግሞ ከ sperm cell ጋር ግንኙነት የለውም። ያ ትንቢቱ ለእሱ በትንቢት የተነገረ ነው። ትንቢቱን ደግሞ ሄደን አይተነዋል። በሁለተኛ ዜና ምዕራፍ 7 ላይ፣ በመዝሙረ ዳዊት 132 ላይ ተቀምጧል። ኢየሱስ ክርስቶስ በሰለሞን በተሰጠው ዙፋን ላይ የተቀመጠ ከመሆኑ ጋር የሚያያዝ እንጂ መሐላው ከክርስቶስ ሰውነት ጋር እንትን የሚያደርግ አይደለም። የክሮሞዞም ጉዳይ ያነሳ ነው ደግሞ የቁጥር ብቻ ሳይሆን ሴት ልጅ ያላት ሴት ያላት XX ነው፣ ወንድ ነው XY ያለው። በስጋ ደረጃ ከወሰድን፣ ስጋ በመውሰድ ከሆነ፣ ከስጋ ተወሰደ በሚለው ከተኬደ የወንድ ነገር ሊወሰድ የሚችለው ከወንድ ስጋ ብቻ ነው። ምክንያቱም ወንድ የሚያደርገው ክሮሞዞም X የሚባለው ነው፣ sorry, Y የሚባለው ነው። ያ ደግሞ ያለው ወንዱ ጋር ነው። ሴት ያላት XX ብቻ ነው። ስለዚህ የወሰደው ከማርያም ነው ካልን ከማርያም ሊወስድ የሚችለው XX ብቻ ነው። ስለዚህ ስጋውን ከየት ነው የነሳው ሲባል ከማርያም። Okay፣ ከማርያም ከሆነ የነሳው ከማርያም ሊነሳ የሚችለው XX ብቻ ነው። ማርያም ሴት ናት እስካልን ድረስ ማለት ነው። ስለዚህ ይህንን አስተምሩኝ። አይ፣ ከሴት ላይ XX ብቻ ሳይሆን ከሴት ላይ XY ይገኛል ከሆነ እሱን አስተምሩኝ ነው ያልኩት። ይኸው ነው። አመሰግናለሁ። እንግዲህ ቅዳሜ ብቅ በሉና ጠይቁኝ። አክብሬ ሜሴንጀር አንተን አክብሬ ነው ጥያቄ
ቤካዬ ግን በጣም ገርመኸኛል። በጣም ይቅርታ አድርጌ በጣም ነው የማመሰግን።
ይቅርታ።
አሁን ነው የገባሁት። በጣም ነው እንደጠበቅኩ አይደለም። ያው እናንተ ጋር ቤተሰቦች አሉኝና ገርመኸኛል። ተለይተህብኛል፣ ተለይተህብኛል።
አመሰግናለሁ። አመሰግናለሁ።
የተለየብኝ ደግሞ ምንድን ነው?
እንዲህ
ጸልዩልኝ፣ እኔም ጸልይላችኋለሁ እናንተም ጸልዩልኝ ያልከው ንግግር በጣም ነው ልቤን የነካው። ለምን እዛ የማውቀው ነገር ስላለ ማለት ነው። እና ጸጋው ይብዛልህ፣ እናገኛለን ቅዳሜ።
እሺ። ያው እንግዲህ ሁላችንም እውነት ለማግኘት ነው ትግል የሚደረገው እና በተለይ የዚህ የምንድን ነው የቲክቶኩ environment በጣም toxic ነው።
ለመበሻሸቅ፣ ለመወራረፍ፣ ለመሰዳደብ፣ ለመወጋገዝ ደግሞ አሁን ለምሳሌ አንድ ውይይት ያለው ሰው እዚህ የተወያየ ሰው እዚህ ተወያይቶ መጨረስ አለበት። ግን ምንድን ነው የሚደረገው? ልክ እዚህ ጋር አንድ ሁለት ቃል ይወስዱና እዛ ጋር ክፍል ከፍቶ እዚህ ውስጥ ያለውን ሰውዬ መሳደብ ነው የሚጀመረው። እንደሱ መሆን የለበትም። ውይይት ካለ እዚሁ ከተጀመረ እዚሁ ማለቅ አለበት። ሌላ ጊዜም እዚሁ መተን መወያየት አለበት። እኔ አሁን እዚህ የተወያየሁትን ወስጄ ደግሞ እዛ ሄደን መወራረፉ መሰዳደብ፣ በተለይ በስድብ በመወራረፍ በምናምን የሚሄደው ነገር ትንሽ ቲክቶኩ ላይ ከበድ ያለ ነው። እኔም ያን observe አድርጌያለሁ። በተቻለ መጠን ግን የተሳሳተን ሰው መጸለይ ቢሞከር እንደዛ እኔም ለእናንተ ብጸልይ እናንተም ደግሞ ተሳስቷል ብላችሁ ካሰባችሁ ብትጸልዩ እግዚአብሔር ሊረዳን ይችላል። በመሀል ደግሞ ማስረጃችን ዳኛ የእግዚአብሔር ቃል አለና ሁሉም ነፍስ አለኝ ብሎ ለዘላለም ሕይወት ብሎ ነው የሚታገለው። ማንም ማንንም ላሳስት ብሎ የሚተጋ ሰው ያለ አይመስለኝም እና በዛ መልኩ ብንተያይ የበለጠ ልባችን ሊቀራረብ ይችላል ብዬ ነው የማስበው። እግዚአብሔር ይስጥልኝ። መልካም ጊዜ ይሆንላችሁ። ሜሴንጀር thank you so much። እግዚአብሔር ያክብርልኝ። መልካም ጊዜ ይሆንላችሁ።
ቤኪ ተባረክ። በጣም እንመጣለን። ቅዳሜ እንማራለን፣ እንመጣለን፣ እንማራለን። ተባረክልን።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ።